ሌላ ጊዜ የሬጅመንት ምሽግ በጠላት ከባድ መሳሪያና አይሮፕላን ተደበደበ።
Сережа, Сережа! Сережа, в укрытие, быстро! Все в окопы, сейчас немец попрет!
አንገት ከምሽግ ቀና ለማድረግ እስከማይቻል ድረስ የጠነከረ ድብደባ ነበር። በዚህ መካከል በውጭ ያለው የመገናኛ ሬዲዮ ሽቦ ግንኙነቱ ተቋረጠ። እንኳንስ በውጊያ በሌላም ጊዜ ለወታደራዊ ክፍሎች መገናኛ እንደ ደም ስር የሚቆጠር ነውና አዛዡ በማንኛውም መንገድ ግንኙነቱ እንዲቀጥል ጥብቅ ትእዛዝ ሰጠ። የመገናኛ ሬዲዮ ባልደረቦች ሽቦውን ለመቀጠል ከምሽጉ ሲወጡ አልሞ ተኳሾች እያነጣጠሩ ይመቷቸዋል። ከአዛዡ ጋር ሆኖ የሆነውን ሁሉ ያየው ሰርጌ ማንም ሳያየው ከምሽጉ ወጥቶ ቦምብ በጎነፈረው ጉድጓድ ራሱን ከልሎ በጥይት ተመትቶ ወደ ወደቀው የመገናኛ ባለሙያ አጠገብ ደረሰ። ቁስለኛው ለተኳሾች ኢላማ እንዳይሆን እንዲመለስ ቢነግረውም እምቢ አለው። ትንሽ ስለሆንኩ አያሁኝም፣ ይልቅ ምን ማድረግ እንዳለብኝ ንገረኝ አለው። ቁስለኛው ወታደር ሽቦዎቹን እንዲያገናኛቸው ነገረው። አሌሽኮቭ ሽቦዎቹን ሲያገናኛቸው ተቋርጦ የነበረው የሬዲዮ ግንኙነት ቀጠለ። በደስታ የጮኹት ወታደሮች ማን ሽቦውን እንደቀጠለ ወደ ውጭ ሲያዩ ሰርጌ እየተንከባለለ ወደ ምሽጉ ሲመለስ አዩት። ሰርጌ አሌሽኮቭ በዝና ላይ ዝና፣ በውዴታ ላይ ውዴታ ተጨመረለት። የሚሠራው ሁሉ እንደ ተአምር የሚታይም ሆነለት። ሰርጌይ አሌሽኮቭ አንድ ዓመት ሙሉ በጦርነት ውስጥ ሆኖ ከተመደበበት ሥራ በላይ በራሱ አነሳሽነት ግዳጅ እየፈጸመ ቆይቶ ዕድሜው 7 ዓመት ደረሰ። በዚያ ዕድሜውም የሜዳሊያ ተሸላሚ ለመሆን በቃ። የጦርነት ጀብዱ ሜዳሊያ ለመሸለም ያበቃው ጠላት የሬጅሜንቱን ይዞታ ለማጥቃት ድንገተኛ ተኩስ በከፈተበት ጊዜ ያሳየው ጀብዱ ነበር። የጀርመን ናዚ ጦር ድንገተኛ የሆነ የመድፍና የአውሮፕላን የቦምብ ድብደባ አድርጎ የሬጅመንቱን ምሽግ ቀጠቀጠው። ተኩሱ ሲጀመር ሰርጌይ ካዛዡ ጋር በቅርበት ነበር። ለጥንቃቄ እንደሚደረገው ሁሉም ቅርብ ወደ ሆነው ምሽግ ሲገቡ አዛዡ ኮሎኔል ወደ ምሽጉ ሲገባና ቦምቡ እላዩ ላይ ሲፈነዳ አንድ ሆነ።
Сережа, в укрытие, быстро!
ምሽጉ የተሰራበት ግንድና አፈርም ተደርምሶ አዛዡ ላይ ተከለበሰበት። ሰርጌ የደረሰውን ሲያይ ፋታ በማይሰጠው ተኩስ አልፎ በአዛዡ ላይ የተከመረውን ፍራሽ ለማስገለል ሞከረ። ግን እነዚያን ታላላቅ ግንዲላዎች ለማንቀሳቀስ አልተቻለውም። በማያባራው ተኩስ ውስጥ አልፎ በምሽግ ያሉትን ወታደሮች አዛዡ ላይ ምሽጉ እንደተደረመሰበት ነግሮ ይዟቸው ተመለሰ። ወታደሮቹ በአዛዣቸው ላይ የተከመረበትን ፍራሽ ሲያነሱለት አዛዥ ኮሎኔሉ ቆስሎ በሕይወት ተገኘ። በዚህ የ7 ዓመቱ ሰርጌ ጀብዱ የተደነቀው የክፍለ ጦሩ አዛዥ በጦርነት ጊዜ ለሚፈጸም ጀግንነት የሚሰጠው ሜዳሊያ ሕፃን ሰርጌ አሌሽኮቭ እንዲሸለም ወሰነ። የሽልማቱ ሥነ ሥርዓት በወታደራዊ ሰልፍ ተከበረ። ሰርጌይ አሌሽኮቭ በደንብ ልብሱ አጊጦ አንገቱን ቀና ደረቱን ለጠጥ አድርጎ በወታደራዊ እርምጃ ወደ ክፍለ ጦሩ አዛዥ ቀረበ። አዛዡ ሜዳሊያውን ሲያደርጉለት የብረት ሰላምታ ተሰጠ። ለጦር ጓደኞቹ የሚያሳያቸው ፍቅር በከባድ ሁኔታዎች ውስጥ ሆነው እንኳን የጠነከረ ሞራልና በራስ መተማመን ፈጥሮላቸዋል የሚል ምስክርነትም ተነበበለት። የስታሊንግራድ ጦርነት በጀርመኖች ተሸናፊነት ሲጠናቀቅ 142ኛው ሬጅመንት ወደ ፖላንድ እንዲነቃነቅ ታዘዘ። አሌሽኮቭም ከአባቱ ከኮሎኔል ቮርቢዮቭና ከእናቱ ከሐኪም ኒና ቬዶቭ ጋር ሆኖ ወደ ፖላንድ ዘመተ። ሁልጊዜም በተጠንቀቅ የሚቆመው ሰርጌ በፖላንድ ዘመቻውም ግዳጁን አላስተጓጎለም። የ7 ዓመቱ ሕፃን እነዚህን የመሰሉ ከፍ ያሉ ጀብዶዎች እየፈጸመ እስከ ክፍለ ጦር ድረስ የተጨበጨበለት ወታደር ሆኖ ነው የጦርነት ጊዜውን ያሳለፈው። በ5 ዓመታት የሁለተኛ የዓለም ጦርነት ተሳትፎና ስኬቱ ከከፍተኛ አደጋዎች በአጋጣሚ የተረፈባቸው ጊዜያቶችም ነበሩ። ወታደሮች ሴርጌይን ይወዱታልና ያሞላቀቁታል። ታዲያ የአዛዣችን ረዳት ሆነህ እንዴት እንዲሁ ትሆናለህ? መቶ አለቃ መሆን ይገባሃል ብለው በትከሻው ላይ ኮከብ ጫኑለት። ኮከብ በመጫኑ የተደሰተው ሰርጌይም የመቶ አለቅነቱን ኮከብ በለበሰበት ወቅት የጀርመን አይሮፕላን ተኩስ ከፈተባቸው። ለካ ሰርጌይ ያደረገው ኮከብ የብልጭታ ምልክት ሰጥቶት ኖሮ የጀርመኑ አብራሪ መኮንን ያገኘሁ መስሎት መትረየስ ተኮሰበት። ሰርጌይ ተረከዙ ላይ ተመትቶ ለጥቂት ተረፈ። ሌላ ጊዜም በውሾች በሚሳብ ጋሪ ለመንሸራሸር በሚሄድበት ወቅት ውሾቹ አውሬ ያዩና ደንብረው በከፍተኛ ፍጥነት ሮጡ። ጥቂት እልፍ ካሉ በፈንጂ በታጠረ ቦታ ላይ ሊደርሱ ነው። ወታደሮቹ ይይዙት ይጨብጡትን ባጡበት ወቅት አንደኛው ወታደር በሞተር ብስክሌት ቀድሞ የውሾቹን ሩጫ አግዶ አድኖታል። ብዙዎችን የበላው ጦርነት ቆመ። ሰርጌይ በሕፃንነት ዕድሜው ለቤተሰብ እጦትና ለፈተና የዳረገው የሁለተኛው ዓለም ጦርነት ተገባደደ። የጀርመኖች ወራሪ ኃይል ሰርጌይ ምንጊዜም የማይረሳው መከራ ጥሎበት አልፏል። እናቱንና ወንድሞቹን ወስዶበታል። ከቀየው አፈናቅሎታል። በደቂቃዎች ውስጥ የሚያውቃቸውንና የሚወዳቸውን አሳጥቶታል። በቦምብና በጥይት ድምፅ ሕሊናው ተመርዟል። ግን ሁሉንም እንዳመጣጡ ተቀብሎታል። በአሸናፊነትም ተወጥቶታል። ሰርጌይ አሌሽኮቭ የጀብዱ ሜዳሊያ ከተሸለመ በኋላ ከከፍተኛ የኃይል አዛዡ ከማርሻል ያዞቭ ትእዛዝ ደረሰ። የ10 ዓመቱ ሰርጌይ አሌሽኮቭ ወደ ጦር ትምህርት ቤት እንዲገባ ታዘዘ። ሰርጌይ በሶቪየት ኅብረት ታዋቂ በሆነው የሱቭሮቭ የጦር አካዳሚ ሲገባ ማርሻል ዚሆቭ ሽጉጥ ሸለመው። አባቱ ሚካኤል ሰርጌይ እናቴ ከሚላት ሐኪም ኒና ቬዳቫ ጋር እስከ ጦርነቱ ፍጻሜ በዘመቻው አብረው ቆዩ። ከጦርነቱም በኋላ በብርጌዴር ጀነራልነት ማዕረግ ጡረታ ወጥቶ ሁለት ልጆችን ወልደው በቼልያቢንስክ የሚኖሩ ሆነዋል። ሰርጌይ አንድሮቪች አሌሽኮቭ ከጦር አካዳሚ ተመረቀ። በተጨማሪም ከዩኒቨርሲቲ በሕግ ተመርቋል። ግን የወታደርነት ሕይወቱ የተሳካ አልሆነለትም። ከልጅነቱ ጀምሮ ከባድ ሲጋራ አጫሽ በመሆኑ ጤንነቱ ታወከ። ከወታደርነቱም ለቆ ወላጆቹ በሚኖሩበት ቼልያቢንስክ በአቃቢ ሕግነትና በሕግ አማካሪነት እየሠራ ቆየ። የጦርነቱ 40ኛ ዓመት መታሰቢያ ሲከበርም የጀግና ሜዳሊያ አንደኛ ደረጃ ተሸልሟል። ሰርጌይ አንድሮቪች አሌሽኮቭ ጥር 23 ቀን 1982 ዓ.ም. በልብ ድካም ህመም አውቶቡስ ከሚጠብቅበት ቦታ ላይ እያለ በ54 ዓመቱ አረፈ። በሕፃንነቱ ፈትኖ ያልተሳካለት ሞት ከመንገድ ላይ ወሰደው። የጦርነትን አሰቃቂነት ገና ከሕፃንነቱ የተጋፈጠው፣ እንደ ሕፃን ሳይሆን እንደ ጀግና ወታደር ተሰልፎ የሕፃንነት ዕድሜውን ያሳለፈው ሰርጌይ አንድሮቪች አሌሽኮቭ አረፈ። የአሌሽኮቭ ታሪክ የዓለም ሁሉ ታሪክም ሆነ።
And please don't break my soul. Я тебя искал каждый день, но не нашел. Please don't break my heart. And please don't break my soul. Я тебя